ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ናችሁ? ቅድስት አለማየሁ ነኝ። ፕሮግራማችንን ጀምረናል። በዛሬው ፕሮግራማችን የተለያዩ መረጃዎችን እንዲሁም ልዩ ልዩ ዝግጅቶችን ይዘንላችሁ ቀርበናል። አብራችሁ እንድትቆዩና ፕሮግራማችንን እንድትከታተሉ የአክብሮት ግብዣችን ነው። ያላችሁን አስተያየት፣ ጥቆማና ጥያቄ በስልክ ቁጥራችን 0966 21 64 64 ላኩልን። እንዲሁም በፌስቡክ page ኣችን ኢትዮ አውቶሞቲቭ TV Show በሚለው ላኩልን። ለጥያቄዎቻችሁ መልስ የምንሰጥ ይሆናል። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 11 ሰዓት ከ45 ላይ መከታተል ትችላላችሁ። በሳምንቱ ያሉ የአውቶሞቲቭ መረጃዎችን ወደ እናንተ የምናደርስበት የኢትዮ አውቶሞቲቭ ወሬዎችን ፈለቀ ደምሴ ያቀርብላችኋል። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። ጥሩ ቆይታ ይሆንላችሁ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። የኢትዮ አውቶሞቲቭ ወሬዎችን ነው። የክልል ሰሌዳ ቁጥር ያላቸው ሞተር ሳይክሎች ለወንጀል መበራከት ምክንያት እየሆኑ በመምጣታቸው በከተማው እንዳይንቀሳቀሱ ማገዱን የአዲስ አበባ ትራንስፖርት ቢሮ አስታወቀ። የከተማው ትራንስፖርት ቢሮ ጉዳዩን አስመልክቶ መግለጫ ሰጥቷል። የቢሮው ኃላፊ አቶ ስጦታው አካለ እንዳሉት በከተማው ለወንጀል መበራከትና ለትራፊክ ፍሰቱ ተግዳሮት እየሆኑ የመጡ የክልል ሰሌዳ ቁጥር ለጥፈው የሚንቀሳቀሱ ሞተር ሳይክሎች እገዳ ተጥሎባቸዋል። እነዚህ ሞተር ሳይክሎች በአዲስ አበባ ከተማው ሲንቀሳቀሱ ከተገኙ በሕግ ይጠየቃሉም ብለዋል። በከተማው ባለፉት 2 ዓመታት ባለ ሁለት እግር ተሽከርካሪዎች ከትናንሽ እስከ ከፍተኛ ወንጀል ሲፈጸምባቸው መቆየቱን አስታውቀዋል። ባለቤታቸው የማይታወቅና ሕጋዊ ፍቃድ ሳይኖራቸው የሚንቀሳቀሱ ባለ ሁለት እግር ተሽከርካሪዎች በከተማዋ መበራከት ለትራፊክ አደጋና ፍሰትም ተግዳሮት ሆነው መቆየታቸውን አስታውሰዋል። በጀርመን የክፍያ ስርዓት በሁሉም መንገድ አይነቶች ሊተዋወቅ ነው። የጀርመን ትራንስፖርት ሚኒስቴር አንድሪያ ሼር የክፍያ ስርዓት በሁሉም የጀርመን መንገዶች ላይ ተግባራዊ ለማድረግ እቅድ እንዳላቸው ተናግረዋል። በ8 ዓመት ጊዜ ውስጥ ሁሉም የተሽከርካሪ አይነቶች ከአውቶቡሶች በስተቀር ለመንገድ የአገልግሎት ክፍያ መፈጸም እንደሚኖርባቸው ያሳወቁት ሚኒስትሩ በ8 ዓመት ጊዜ ውስጥ ሁሉም የተሽከርካሪ አይነቶች ከአውቶቡሶች በስተቀር ለመንገድ የአገልግሎት ክፍያ መፈጸም እንደሚኖርባቸው ያሳወቁት ሚኒስትሩ ይህ ውሳኔ የመንገድ መጨናነቅን እንዲሁም የበካይ ጭስ ልቀትን ለመቀነስ ጠቀሜታ አለው ብለዋል። ሆኖም አንዳንድ ባለስልጣናት በውሳኔው ስምምነት እንደሌላቸውና የመኪና ክፍያ ቅሬታ እየፈጠረ እንዳለ ሮይተርስ ዘግቧል። ኤለን መስክ በመሬት ውስጥ ለመጓጓዝ የሚያስችለው ቦሪንግ ካምፓኒ የተባለው ድርጅቱ የመኪና ማስገቢያ ቦታው በመጠናቀቅ ላይ እንደሆነ በትዊተር ገጹ አስታወቀ። የመኪና መጨናነቅን ለመቀነስ ታስቦ የተሰራው ይህ መሬት ለመሬት የሚሄደው መንገድ የመጀመሪያ ዋሻ እንዳለቀና ለተጠቃሚዎችም ክፍት በሚሆንበት ወቅት ተሽከርካሪዎች ያለምንም አሽከርካሪ ጣልቃ ገብነት በ150 ማይል በሰዓት መሄድ ይችላሉ ተብሏል። ኤለን መስክ የመጓጓዣ ዋሻው መቼ ክፍት እንደሚሆን ግልጽ ያላደረገ ሲሆን በትዊተር ገጹ ላይ ያሰፈረው ብቸኛ ነገር ሞዴል ፎቶዎችንና በቅርብ የሚል ጽሑፍ ብቻ እንደሆነ ኤምኤስ ኒውስ አስታውቋል። ክቡራን ተመልካቾቻችን የዕለቱ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትቆዩ ጋብዛችኋለሁ።
ተመልካቾቻችን አብራችሁን ስለሆናችሁና ፕሮግራማችንን እየተከታተላችሁ ስለሆነ ምስጋናችን ይድረሳችሁ። በዓለማችን በየዓመቱ 518 ቢሊዮን ዶላር በሀገራችን ደግሞ 1 ቢሊዮን ብር የሚጠጋ የሕዝብና የመንግስት ንብረት ይወድማል። ይህንን ችግር ለመከላከል የተሽከርካሪ የፍጥነት መገደቢያ በሀገራችን እንዲሁም በዓለማችን እየተተገበረ ይገኛል። ባሮ ግሩፕ የፕሮግራማችን አጋር ነው። ባሮ የላቀውንና አስተማማኝ የሆነውን የፍጥነት መገደቢያ ይዞላችሁ ቀርቧል። የባሮን ማስታወቂያ ተከታትለን ተመልሰን እንገናኛለን።
የተከበራችሁ ተመልካቾቻችን፣ ከፕሮግራማችን ግንዛቤ እያገኛችሁ እንደሆነ እናምናለን። ፕሮግራማችን አሁንም ቀጥሏል። የመንገድ ደህንነትና የ eco driving ባለሙያ ከሆኑት ከአቶ ዮናታን አርከበ ጋር የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ስለ መኪና ማሞቅ፣ catalytic converter እና ውሃ ላይ መንሸራተት የተለያዩ ሀሳቦችን በማንሳት ተወያይተዋል። ቀጣዩ ፕሮግራማችን የሚሆነው ይህ ነው። የመጀመሪያውን ክፍል እንድትከታተሉ እጋብዛችኋለሁ። መልካም ጊዜ ይሆንላችሁ።
ሰላም አቶ ዮናታን፣ እንዴት ነህ? ሰላም ነህ? ተመልካቾቻችን፣ አቶ ዮናታን አርከበ ከዚህ በፊትም ለኢትዮ አውቶሞቲቭ አዲስ እንግዳ አይደሉም። በተለያየ ጉዳዮች ላይ በጣም በርካታ የሆኑ ግን በተለይ በሀገራችን የመንገድ ስነ ስርዓት ላይ ያሉ ችግሮችን ከዚህ በፊት ከኛ ጋራ ቀርበው ተወያይተዋል። በርካታ ግንዛቤዎችንም ሰጥተውናል። አቶ ዮናታን አርከበ የመንገድ ደህንነት አማካሪና የ eco driving አሰልጣኝ ናቸው። አቶ ዮናታን አርከበ በስዊድን ሀገር ለበርካታ ዓመታት በዚሁ ሙያ ላይ ተሰማርተው ይሰሩ ነበር። አሁን ሀገራችን ገብተው ከአንዳንድ ድርጅቶች ጋር እየሰሩ ይገኛሉ። አሁን ለዛሬ የእናንተ የተመልካቾቻችንን ጥያቄ በርካታ ጊዜ በጣም ቀላል የሚመስሉ ግን በጣም ጉዳታቸው ከፍተኛ የሆነ በሀገር ደረጃም በሰው ደረጃም የሚያደርሱ የአሽከርካሪ ችግሮች ወይም ደግሞ በልማድ የሚደረጉ ነገሮች ምን ችግር ያመጣሉ የሚሉ የተለያዩ አንድ ሶስት አስገራሚ የሆኑ ርዕሶችን ይዘን እንነጋገራለን። እስኪ አቶ ዮናታን፣ ራስህ የምትለው ነገር ካለ በተጨማሪ እዚህ ላይ፣ ስዊድን ሀገር ላይ ምን ያህል ዓመት ሰርተሃል በዚህ በ eco driving?
በጣም ብዙ ዓመት ነው እዛ የኖርኩት፣ ወደ 25 ዓመቴ ነው። በዚህ በ eco driving ላይ የተወሰነ ዓመት ሰርቻለሁኝ። በይበልጥ ደግሞ እዛ normal ነው eco driving። በጣም ያስደሰተኝ ደግሞ ኢትዮጵያ ውስጥ መጥቼ ያልጠበቅኩት ለውጥ ነው ያገኘሁት። ያልጠበቅኩት ለውጥ ለምሳሌ እነ ሸገር አውቶቡስ፣ እነ public service የእነሱ ስልጠና eco driving ሳሰለጥናቸው የሚገርም ለውጥ ነው ያየሁት።
የተለያዩ ስልጠናዎችን ሰጥተሃል።
አዎ፣ በተለይ eco driving እነ IRC የሚባሉ ኢትዮጵያ ሙሉ እየዞርኩኝ ነው ያስተማርኩት እና በአማካይ ነዳጅ ቁጠባ የምናደርገው ከ10% እስከ 15% ነው። በእኛ ሀገር እስከ 27% ነው ያገኘሁት። ይሄ እና ያስደነግጣል። የማጠብቀው ነገር ነው።
እዛ eco driving ኡ ላይ?
አዎ።
እስኪ eco driving ኡ ላይ በሰፊው እንመጣበታለን። ለዛሬ ግን ያው ከአንተ ጋር ተነጋግረን የያዝነው አንድ ሶስት ርዕሶች አሉንና እነዛ ላይ ትኩረት እናድርግ። ተመልካቾቻችንም እስኪ በየቤታችሁ ናችሁ ለአቶ ዮናታን እናንተ በተደጋጋሚ ጊዜ የጠየቃችሁንን ጥያቄዎች ነው ልንመልስ። እኔም እንደናንተ ሆኜ የተመልካቾቻችን ጥያቄ ይዤ አቶ ዮናታን ደግሞ ልምዳቸውን የሚያካፍሉን ይሆናል። እስኪ ለተመልካቾችን መጀመሪያ ጥያቄው ልጠይቅ። ለመሆኑ ቤታችሁ መኪናችሁን ታሞቃላችሁ ወይ? የመኪና ማሞቅስ ጥቅሙ ምንድን ነው? እስኪ አቶ ዮናታን፣ ተመልካቾቻችን ይሄንን እያሰላሰሉ መኪና ማሞቅ ያስፈልጋል?
መኪና ማሞቅ አያስፈልግም። በቃ ግልጽ በሆነ ነገር በተለይ እኛ ሀገር የሚደረገው አይነት 15 ደቂቃ እና ምናምን በጣም ስህተት ነው። በኋላ እንገባበታለን። አይሞቅም፣ መኪና አይሞቅም። Of course engine ኑ ሞተሩ ይግላል፣ ሊያቃጥል ይችላል። መኪናው ግን አልሞቅም። መሞቅ ያለበት ሌላ ነገር ነው።
Okay፣ ጠዋት ጠዋት እንደው ቢያንስ አንተ በምትለው ወይም ሳይንሱ በሚለው አንድ ሰው መኪናውን አሁን እንዳልከው እኛ ሀገር ለ10ም ለ15ም ለአምስትም minimum ቢባል ለ4 ደቂቃ ያሞቃል ሰው ወይ 3 ደቂቃ እና መኪና ለስንት ደቂቃ መሞቅ አለበት ጠዋት?
አሁን እዚህ ግልጽ ላደርግልህ የምፈልገው ነገር ሰዎች ያሞቃሉ። በህጉ መሰረት manual ማየት ያስፈልጋል። የተሽከርካሪ manual የመጨረሻው ብዙ የተባለው ግን 1 ደቂቃ ነው። ከ30 ሰከንድ በላይ፣ ከ30 እስከ 1 ደቂቃ ባለው ጊዜ ውስጥ ነው መሞቅ ያለበት። የምታሞቀው ምንድን ነው? ለማሞቅ አይደለም። ብዙ ሰዎች ጧት ጧት ስጠይቃቸው ምን የሚሉት፣ ለምን ታሞቃለህ ብትለው ዘይት እንዲዳረስ የሚሉት። የሚገርም ነገር ዘይት የሚዳረሰው በ15 ደቂቃ ውስጥ አይደለም፣ በጣም በትንሽ ጊዜ ውስጥ ነው የሚዳረሰው። የሚያስደነግጥ ነው ብናየው። እዚህ ጋር አሁን ማየት እንችላለን፣ ሰከንዶች ማየት እንችላለን ከላይ ያሉት። አሁን ዘይት ጨመረ።
ሊያስነሳው ነው፣ እያስነሳው ነው ያለው አሁን። ይሄ engine special engine ነው፣ እንዲታይ ተብሎ ነው የተሰራው። Already ተዳርሷል ዘይቱ 17 ሰከንድ ሆኗል። 15 ደቂቃ አሞክ ማለት በዚህ ሁኔታ አዋሽ ወይ መተሐራ አልፎ ሄደዋል ዘይቱ ቱቦ ብትገጥምለት እና ዘይት ለማሞቅ አይደለም። Of course ዘይት ቆሻሻ ከሆነ፣ የተበላሸ ከሆነ ጊዜ ሊፈጅብ ይችላል። ግን ዘይት ለማዳረስ አይደለም የሚሞቀው መኪና። ሌሎች ምክንያት የሚሰጡ ደግሞ ንፋስ ይላሉ። የትልቅ መኪና ሌላ ነገር ነው። ትልቅ ተሽከርካሪዎች ንፋስ መሙላት አለባቸው። ንፋስ የሚሞላበት ምክንያትም የሚያጎድል ነገር ስላለው ነው። አንዳንዶቹ ደግሞ ክላች ስረግጠው፣ ፍርሴን ስረግጠው ማርሽ አይገባም የሚሉ አሉ። ማርሽና ሞተር ምንም አያገናኝም። ምንም የሚያገናኝ ነገር የለም። ምንድን ነው? ለምሳሌ እዚህ ውስጥ የምንጠቀመው ዘይት የፍሬን አይነት ዘይት ነው። ያ ማለት ደግሞ hygroscopic ይባላል። እርጥበት የሚያዝ ነገር ነው። ስለዚህ ቀዝቅዞ ክሪስታል ሊሰራ ይችላል። ያ ደግሞ በእኛ ሀገር አይደለም፣ በረዶ ባለባቸው ሀገሮች ነው። እና የመጀመሪያው ላይ ስታስገባ የጥርስ መፋፋቅ ሊኖር ይችላል። ያ ደግሞ አብዛኛውን ጊዜ አሽከርካሪዎች ፍርሴኑን ሲረግጡት በደንብ ስለማይረግጡት ነው ያ ችግር የሚያመጣው እንጂ ሞተርና ማርሽ ወይም ደግሞ ፍርሴን ምንም የሚያገናኝ ነገር የለም። ለምን ነው የሚያሞቁት ካልከኝ ቀላል ነው መልሱ፣ ገንዘብ ለማባከን እና የመጀመሪያው የመርዛማ የሆኑ ጋዞች ተጠቂ ለመሆን በፈቃደኝነት። ለምን?
ጭሱ ሲወጣ መጀመሪያ የሚወጣው ጭስ ሰዎችን ይጎዳል፣ አካባቢን አየር ይበክላል። ጥሩ፣ እሱ ላይ እኔም ልመጣልህ አስቤያለሁ። ግን እዚች ጋር አንድ ነገር ለይተን እንለፍ። በእርግጥ አንተ እንዳልከው በርካታ ተመልካቾቻችን ይዘውት የመጡት ነገር አለ። ምክንያቱም ከ1990 ዓመተ ምህረት የተመረቱ መኪኖች እና ከዛ በፊት የተመረቱ መኪኖች በሚል እስኪ እንለየው። ከዛ በፊት የተመረቱ መኪኖች ምን ደቂቃ ይሞቁ ነበረ? መኪናውን አሞቀው አንተ እንዳልከው ዘይት ይዳረስ ይባል ነበረ። ከዛ በፊት የመጡ መኪኖች ደግሞ የራሳቸው፣ ያው ወደ በኋላ እንመጣበታለን። ግን ከዛ በፊት የነበሩ መኪኖች አሁንም ሀገራችን ላይ ያሉና እንደው እነሱን ታሳቢ
እሱ ላይ አሁን ስለሱ ማውራት እንችላለን። በፊት መኪና ይሞቅ ነበር። አዎ ይሞቅ ነበረ፣ እውነት ነው። ለምንድን ነው የሚሞቀው? ካርቦሬተር ነበረ። ካርቦሬተር ከጠፋ 30 ዓመት ሆኖታል።
እኛ አገር
እነኛ መኪኖች ግን አሉ። እውነት ነው፣ እውነት ነው። ካርቦሬተር ምንድን ነው? Sensor የለውም። Sensor ስለሌለው ነዳጅ እንዲቀጣጠል የግድ የአየርና የነዳጅ ውህደቱ መቀላቀል አለበት። ወደ ትነትነት መልክ ይቀይረውና ያ ነበር የካርቦሬተር ስራ። ስለዚህ መሞቅ አለበት ማለት መሞቅ አለበት ሲባል ሞተሩ መስራት አለበት ትንሽ እንዲብላላም። ከዛ በኋላ ነው ተሽከርካሪ መሄድ የሚችለው። ካልሆነ መኪና ይቆማል በየመንገዱ።
ይቆማል፣ ጉልበትም ያንሰዋል።
ጉልበትም ያንሰዋል። ሌሎች ተጓዳኝ ችግሮች አሉ። ይሄ የምታሞቅበት ምክንያት እነኛ ሰዎች የሚያሞቁበት ለምሳሌ ዘይት normal ኡ ዘይት ከሚጠቀሙ ለምሳሌ synthetic ዘይት ቢጠቀሙ፣ synthetic ዘይት አሁን 40 -40 ዲግሪ ሴንቲግሬድ ባለበት ሁሉ ሊሰራ ይችላል። እና አንድ ነገር አለ የሚያሳዝነው፣ በድሮው ልምድ መሰረት ድሮ በካርቦሬተር የለመደ ሰውዬ አሁንም direct injection ያላቸው መኪኖች ላይ 15 ደቂቃ ሲያሞቅ ታየዋለህ። ያ ያለማወቅ ነው፣ ያለማወቅ ነው። ብዙ ሰው ይሄን ፕሮግራም አይቶ እንደሚያቆሙ ተስፋ አደርጋለሁኝ። እና መሞቅ የለበትም ያልነው አሁን ለ direct injection ለሆኑ ተሽከርካሪዎች ለምን sensor አላቸው። Sensor ኡ ራሱ ቀዝቃዛ አየር ሲሆን ምን ያህል አየር እና ምን ያህል ነዳጅ ያስፈልገዋል። Normally የአየርና የነዳጅ ውህደቱ 14.7 ratio ነው ለአንድ። 1 ኪሎ ግራም ነዳጅ ለ14.7 ኪሎ ግራም አየር ነው የሚያቀርብለት። Normally ከ14.6 ነበረ ግን ጥሩ የሚባለው እና ይሄኛው የሚያደርግ sensor ስላላቸው ማሞቅ አያስፈልግም።
አንዳንድ ሰዎች ደግሞ ለተመልካቾቻችን ግልጽ እንዲሆን ነው፣ መኪናቸውን ሰርቶ ከጨረሰ በኋላ ወዲያው አታጥፋው ይላሉ። በተለይ የናፍጣ መኪናዎች። እስኪ እዚች ላይ ትንሽ።
እውነት ነው።
Turbo charger ካለው አሁንም ማጥፋት የለብህም።
ለምን ልበልህ እስኪ አንተ።
ለምን? በጣም ጥሩ።
ተመልካቾቻችን፣ ውይይቱ ሳምንት ይቀጥላል። ተሽከርካሪዎች ለኳስ መጫወቻነት አገልግሎት ይውላሉ ብለው አስበው ላያውቁ ይችላሉ። ነገር ግን በቀጣይ የምጋብዛችሁ ቪዲዮ ሰዎች ለየት ያሉ ተሽከርካሪዎችን በመጠቀም ኳስ ሲጫወቱ የሚያሳይ አዝናኝና አስገራሚ ቪዲዮ ነው። እንደምትዝናኑበት አስባለሁ። መልካም ጊዜ ይሁንላችሁ። ተመልካቾቻችን፣ አብራችሁን ስለሆናችሁ እናመሰግናለን። ፕሮግራማችን አሁንም እንደቀጠለ ነው። ስለ speed limiter ወይም የፍጥነት መገደቢያና በሀገራችን ስላለው አተገባበር የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ከፌዴራል ትራንስፖርት ባለስልጣን መንገድ ደህንነት ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር ከሆኑት ከአቶ ያዕቆብ በላይ ጋር ውይይት አድርገዋል። ተከታተሉት። ጥሩ ጊዜ ይሆንላችሁ።
ክቡራን ተመልካቾቻችን፣ ከእናንተ በደረሱን በርካታ ጥያቄዎች መሰረት የሁላችሁንም ጠቅለል አድርገን ለመመለስ በተለይ በዚህ በ speed limiter ወይም የፍጥነት መገደቢያ በዓለማችን ላይ ተግባራዊ የሆነ ነው። በተለይ በሀገራችንም ከቅርብ ጊዜ ወዲህ ይህ የ speed limiter ወይም የፍጥነት መገደቢያ ተግባራዊ የሆነ ነው በፌዴራል መንገድ ትራንስፖርት ስር። የፌዴራል መንገድ ትራንስፖርት የዚህን ጉዳይ የሚከታተሉ ራሳቸውን ያስተዋውቁናል። አቶ ያዕቆብን እንግዳ አድርገን ጋብዘናል። Speed limiter ወይም የፍጥነት መገደቢያን በተመለከተ ከእናንተ የመጡ በርካታ ጥያቄዎችን እዚህ ጠቅለል አድርገን ይዘናል። እስኪ ወደ አቶ ያዕቆብ ራስዎን ያስተዋውቁንና።
ስሜ ያዕቆብ በላይ እባላለሁ። በፌዴራል ትራንስፖርት ባለስልጣን የመንገድ ትራፊክ ደህንነት ብቃት ማረጋገጫ ዳይሬክቶሬት ዳይሬክተር ነኝ።
ጥሩ፣ እንግዲህ አቶ ያዕቆብ ጥሪያችንን አክብረው እዚህ ስለተገኙ በተመልካቾች በኢትዮ አውቶሞቲቭ ተከታዮች ስም እናመሰግናለን። እስኪ ወደዚህ ወደ ይሄ የፍጥነት መገደቢያ ወይም speed limiter በዓለማችን ላይ የተሰራበት ነው። እንደውም አንዳንድ ሀገራት በርካታ መኪና ያላቸው እንደኛ ሳይሆን ለምሳሌ ኢንግላንድን ብንወስድ እስከ 2022 ድረስ ሁሉንም ነገር በቁጥጥር ስር አውላለሁ ብላለች። የአውሮፓ ህብረትም እንደዚሁ ይሄን ነገር ጀምሯል፣ በእንቅስቃሴ ላይ ነው። የፌዴራል መንገድ ትራንስፖርትም የእናንተም ከቅርብ ጊዜ ወዲህ ይህን ስራ እየሰራ ይገኛል። በመጀመሪያ የ speed limiter ወይም የዚህ የፍጥነት መቆጣጠሪያ አስፈላጊነቱ ዋናው ምክንያቱ በፌዴራል መንገድ ትራንስፖርት ምንድን ነው?
ጥሩ ጥያቄ ነው። መጀመሪያ ያው በእንደዚህ አይነት ፕሮግራሞች እንደዚህ አይነት በተለይ ህብረተሰቡን አዲስ ቴክኖሎጂም ከመሆኑም የተነሳ ለህብረተሰቡ ግንዛቤ ከማስጨበጥም አንጻር አስፈላጊም ስለሆነ እንደዚህ አይነት መድረኮች ወሳኝ ናቸው። Clarity የሚፈልጉ ጉዳዮችን በእንደዚህ አይነት ነገር ለህብረተሰቡ ግልጽ ማድረጉ አስፈላጊ በመሆኑ እኔ ጥሩ ነገር ነው፣ ያው ሊበረታታ ይገባል። እዚህ አጋጣሚ ኢትዮ አውቶሞቲቭን በጣም ማመስገን እንፈልጋለን ማለት ነው። እንግዲህ እንደ አጠቃላይ ስናየው የፍጥነት መገደቢያ መሳሪያ በሀገራችን ያው የመጀመሪያ ቢሆንም በሌሎች ሀገራት ግን ተግባራዊ ሆኖ ነው የሚገኘው። አዲስ አይደለም። ምክንያቱም እንደ ሀገራችን ይህ ፕሮጀክት ከተጀመረ 3 ዓመቱ ነው። በእኛ ሀገር ውስጥ ፕሮጀክቱን ከጀመርን 3 ዓመት ነው። ጥናት ነው ስናካሄድ የነበረው።
በጣም በጥናት ደረጃ ነው እንጂ ተግባራዊ የሆነው በቅርቡ ነው።
አዎ፣ ተግባራዊ የሆነው በቅርቡ ነው። ግን በጥናት ደረጃ 3 ዓመት ፈጅቷል ማለት ነው። ምክንያቱም ዝም ብለን አንድን ፕሮጀክት አምጥተህ ሀገር ላይ ለማዋል የራሱ አካሄድ ስላለው ማለት ነው። ሌሎች ሀገሮች ተግባራዊ ሲያደርጉ ምንድን ነው የሄዱበት አካሄድ የሚለውን ነገር at least ከሀገርም ወጣ ተብሎ የተለያዩ ሀገራትንም ለማየት ተሞክሯል ማለት ነው። እና የዛንም ተሞክሮ በመውሰድ በሀገራችን ላይ በምን አይነት ሁኔታ ተግባራዊ እናደርጋለን ብለን ያው ጥናቱን አጥንተን 3 ዓመት ፈጅቷል ማለት ነው። እንግዲህ ከአምናው ጀምሮ፣ ከ2011 ጀምሮ ያው መመሪያ ወጥቶለት ወደ ትግበራ ገብተናል ማለት ነው። ዋናው ወደ ትግበራ እንድንገባበት የተደረገው በሀገራችን በጣም እንግዲህ 30 አይነት የትራፊክ አደጋ መንስኤዎች አሉ። ከዚህ ውስጥ በጥናት የተለዩ ማለት ነው። ከነዚህ ውስጥ እንግዲህ number one ያለው over speeding ነው። የፍጥነት መገደቢያ እንግዲህ ተግባራዊም እንድናደርግ ያደረገው በፍጥነት የሚደርሰው አደጋ እጅግ ከፍተኛ ነው የነበረው። ስለዚህ ይህን ነገር በምን አይነት ሁኔታ ነው በሰው ኃይል እንዲተቆጣጥረህ በነበረው እንደዚህ traditional በሆኑ ጉዳዮች ላይ አትኩረህ ሰርተህ ብዙ ውጤት አታመጣም። ስለዚህ at least ከሰው ኃይል ወደ ቴክኖሎጂ ብንመጣ፣ ሌሎች ሀገሮች የሄዱበትን ብንጠቀም የተሻለ ለውጥ እናመጣለን ብለን ነው። ለምሳሌ እንደ example እንኳ ብንወስድ ኬንያ ይህን ተግባራዊ ካደረገች በኋላ በ30% ነው አደጋውን የቀነሰችው። ስለዚህ እጅግ ውጤታማ ነው ማለት ነው። እጅግ ውጤታማ ስለሆነ እኛ ሀገር ውስጥም ይሄ ተግባራዊ መሆን አለበት ብለን፣ ስለዚህ በፍጥነት የሚደርሰውን አደጋ ለመታደግ ሲባል እንደ ፌዴራል ትራንስፖርት ባለስልጣን ይህ ጥናት ተደርጎ ወደ ትግበራ እንዲገባ የተደረገበት አግባብ ስላለ ነው።
ጥሩ፣ እንግዲህ እዚህ ላይ አሁን እርስዎም አንስተዋል፣ ብቁ የሰው ኃይል ያስፈልገዋል ይሄን ነገር ተግባራዊ ለማድረግ። ምክንያቱም በዚህ በሀገራችን የመንገድ ስርዓት ላይ የመንጃ ፈቃድ አሰጣጥ ሌሎች ሌሎቹንም አንዳንዴ ይጀመሩና የመንዛዛት ነገር አለና አሁን እናንተ ይሄን ነገር ወደ ተግባራዊ ሲገባ በቂ የሰው ኃይልና እንዲሁም እውቀት ያለው የሰው ኃይል አለ ብለው ያስባሉ? አንዳንድ ሰዎች ያላ ጥያቄ ስላላቸው ነው። ለምሳሌ እርስዎ እዚህ ላይ ፌዴራል መንገድ ትራንስፖርት ከመግባቶትም ከዛ በፊትም ምን ያህል የስራ ልምድ አለዎት? የትምህርት ደረጃ ውስጥ ነው? ከዚህ እንነሳ። ብዙ ሰዎች ጥርጣሬ ስላላቸው ማለት ነው። ከእርስዎ እንጀምር። እርስዎ ኖት በበላይነት ይሄን ነገር የሚመሩትና የእርስዎ የትምህርት ሁኔታ ከዚህ ጋር የተያያዘ ነው፣ የስራ ልምድ ውስጥ የሚለው?
ጥሩ ነው እንግዲህ።
ከዛ ምን ያህል የሰው ኃይል እንዳለዎት ይነግሩ ነው።
እንዲህ እንደ አጠቃላይ ስናይ ያው ለአንድ ትራንስፖርት ዘርፍ ውስጥ ሀገሪቱ በጣም በከፍተኛ ደረጃ እያደገች ያለች ሀገር ናት። ይሄን ሊሸከም የሚችል የተማረ የሰው ኃይል ያስፈልጋል። ምክንያቱም ዘርፉ የተማረ የሰው ኃይል በሌለበት ብዙ ውጤታማ አትሆንም ማለት ነው። ስለዚህ አንዱ ትልቁ ፌዴራል ትራንስፖርት ባለስልጣን ዋና ትኩረት አድርጎ የሰው ኃይል ላይ ነው ማለት ነው። ለምሳሌ የኔን ሁኔታ ብታይ በትራንስፖርት ውስጥ ረጅም ጊዜ የሰራው ነኝ። Almost ከ15 ዓመት በላይ በዚህ ዘርፍ ላይ የቆየው ነኝ። ያው ይሄ ማለት ደግሞ እንግዲህ የትምህርት ደረጃም ብናይ በ business administration የማስተርስ ሁለተኛ ዲግሪ ያለኝ ነኝ። በእኔ ስርም ያሉ ሰራተኞችንም በምንወስድበት ጊዜ በጣም በከፍተኛ ማለት ነው ወደ 18 ሰራተኞች አሉ እኛ ጋር ማለት ነው። እነዚህ የመጀመሪያ ዲግሪ እና ከዛ በላይ ነው ያላቸው። ሁለተኛ ዲግሪ almost ከሰባት ስድስት በላይ ያሉ፣ ከዛ በታች ከዲግሪ በታች ማንም በዘርፉ ላይ የለም። እንደ ጥሩ አጋጣሚ ደግሞ ምንድነው ባለስልጣኑ ራሱ ደግሞ በተለያዩ አሁን ከቅርብ ጊዜ ወዲህ ማለት ነው ለሁለተኛ ዲግሪ በዘርፉ የተማረ የሰው ኃይል ለማብቃት ብዙ ሰራተኞች እየገቡ ሁለተኛ ዲግሪያቸውን እየወሰዱ ነው ያሉት። በእኔ ዘርፍ ብቻ ነው፣ በእኔ ዘርፍ ብቻ ራሱ ከአምስት ስድስት በላይ ያለ ሰራተኛ አለ ማለት ነው። ይሄ ማለት እንደ አጠቃላይ በሴክተሩ ውስጥም ብዙ ሁለተኛ ዲግሪ ያላቸው ሰራተኞች አሉ። ስለዚህ ዘርፉ በተማረ የሰው ኃይል ነው እየተመራ ያለው ብዬ አፍ ሞልቼ መናገር እችላለሁ። ምክንያቱም ዝም ብሎ አይደለም እየተሰራ ያለው ማለት ነው። ይሄ እንግዲህ በቀጣዩ ጊዜ ትራንስፖርቱን ለማዘመን ራሱ የተማረ የሰው ኃይል እዚህ ውስጥ ከሌለ ብዙ ውጤታማ አትሆንም ማለት ነው። ሁለተኛው ነገር ደግሞ አዳዲስ ቴክኖሎጂ ወደ ዘመናዊነት ስትገባ ደግሞ ቴክኖሎጂ ነው ወደዚህ የሚመጣው። ቴክኖሎጂውን በጠንቅቀህ በትክክል አውቀህ እዚህ ስራ ውስጥ ካልገባ በስተቀር የተማረ የሰው ኃይል በሌለበት ቴክኖሎጂን አምጥተህ ብዙ ውጤታማ አትሆንም ማለት ነው። ስለዚህ እንደ አጠቃላይ ስናይ የሰው ኃይሉን ከማብቃትም አንጻር ይሄም ብቻም አይደለም። አሁንም ሁለተኛ ዲግሪ ለመማር ደግሞ ዩኒቨርሲቲ በሲቪል ሰርቪስም በተለያዩ ዩኒቨርሲቲዎች እየገቡ እየተማሩ ያሉ መንግስት እድሉን ሰጥቷቸው ያሉ አሉ ማለት ነው።
ጥሩ። እዚህ ላይ እንግዲህ አቶ ያዕቆብ በርካታ የዚህ የ speed ወደኋላ የምንመጣበታለን የዚህ የ speed limiter የሚገጥሙ አገር ውስጥ ፍቃድ ወስደው ከእናንተ የሚሰሩ አሉ። ከ8 ወር ከ7 ወር በፊት I think እዚህ ፕሮግራም ላይ እርስዎም መጥተው በሚጠይቁ ጊዜ እኛ እንደ ኢትዮ አውቶሞቲቭ የጠየቅነው ጥያቄ አለ። ምክንያቱም በቂ የሰው ኃይል ከሌለ የተጠቃሚውም የህብረተሰቡ መጉላላት ሊመጣ ይችላል የሚል፣ ምናልባት ይህ ፕሮግራም ሲጀመር በርካታ ሰዎች ፍቃድ ወስደው ወደ እናንተ ሲመጡ እኛም መጥተን አይተናል። እርስዎም እስከ ምሽቱ 3 ሰዓት ድረስ እያመሹ የሚሰሩበት ሰዓት ነበረና ይሄ እሺ ጥራቱ ላይ መልሰውልናል፣ እንዲህ እንዲህ የተማረ ሰው ኃይል አለ ብለዋል። ግን ብዛትስ አይፈልግም ወይ? ያንን ሁሉ አሁን በአንድ ጊዜ መጥቶ ሲስተናገድ still አሁንም በርካታ ባለ ጉዳዮች ነው እርስዎ ጋር የሚመጡት፣ እዛ የሚቆሙት ማለት በፍቃድ የወሰዱት ማለት ነው፣ እዛ ጨርሰው ስለሚመጡ። ሁለተኛ ቃሊቲ ላይም ይሄ ነገር በሚገጠምበት ጊዜ አንዳንድ ችግሮች አሉ ተባለ። እሱን ለመቅረፍ ምን ያህል አስባችኋል? እንደዚህ አይነት ችግሮችስ አልገጠሟችሁም ወይ ነው በአንድ ጊዜ መምጣት ሲጀመር?
እንግዲህ ይህን ስራ ስንጀምር በተለይ አሁን የፍጥነት መገደቢያውን በየጊዜው አዳዲስ ስራዎች ነው እየፈጠርን ያለ ነው። አሁን ከቅርብ ጊዜ ወዲህ ከግንቦት 10 ጀምሮ የፍጥነት መገደቢያው ሰሌዳ ከማውጣቱ በፊት እንደ አስገዳጅ ሆኖ የፍጥነት መገደቢያውን ሳያደርግ ሰሌዳ አያወጣም፣ አሁን ባለው አሰራር ማለት ነው። ይህም በምናደርግበት ጊዜ በ10ሩ ክፍለ ከተማ ላይ በተለይ አሁን የጀመርነው ከአዲስ አበባ ተሽከርካሪና አሽከርካሪ ጋር የጋራ ስራ በመፍጠር ነው እንግዲህ ይህን ስራ የጀመርነው። ይሄ በሚሆንበት ሰዓት ላይ አዲስ ስራ ስትጀምር የራሱ የሆነ ጥሩ ጎኖችም አሉት፣ የራሱ ደግሞ ውስንነቶችም ሊኖሩት ይችላሉ። ይሄ እንግዲህ ስናየው በደረጃ በደረጃ እንግዲህ ምንድን ነው እያደረግክ የምትሄደው፣ ስራ ውስጥ ገብተህ perfection ወይም ደግሞ absolute የሆነ ነገር መጠበቅም የሚቻል አይመስለኝም ብዙ ጊዜ ማለት ነው። አንድ ስራ ስትጀምር ከነ ችግሩ ትገባበታለህ፣ ግን እያስተካከልከው ትሄዳለህ ማለት ነው። ስንጀምር እንደተባለው በጣም ስራውና እንትኑ በሚፈለገው ደረጃ የራሱ ውስንነት ነበረው። ሆኖም ግን ምንድነው ያደረግነው? ደረጃ በደረጃ ከአንደኛ ሳምንት ሁለተኛ ሳምንት፣ ከሁለተኛ ሳምንት ሶስተኛ ሳምንት በጣም አሁን በአሁኑ ሰዓት ላይ completely ማለት ነው almost በጣም በተሻለ ደረጃ ላይ ነው ያለው ማለት ነው። ይህን ጎን ለጎን ግን ምንድነው እያደረግን ያለ ነው? ሶፍትዌር ነው የሰራነው ማለት ነው። ሶፍትዌር ተሰርቶ ምክንያቱም ይሄን manual በሆነ system ብዙም አዋጭ አይደለም፣ አገልግሎት አሰጣጡ ላይ ችግር ሊፈጠር ስለሚችል ማለት ነው። ስለዚህ ወደ ቴክኖሎጂ መግባት አለብን ብለን አገልግሎት አሰጣጡን ወደ ቴክኖሎጂ መግባት አለብን ብለን software develop አድርገናል ማለት ነው። ይሄን አንድ ተሽከርካሪ ከጉምሩክ ሲወጣ ገጣሚው ጋር እንደገና ደግሞ 10ሩ ክፍለ ከተማ ጋር ከኛ ጋር ያለውን እንትን አድርገን integrated አድርገን ወይም ደግሞ አቀናጅተነው ይሄንን ወደ ስራ ለመግባት pilot test አሁን በቅርብ ቀን ወደ በገላን ላይ እንጀምራለን ማለት ነው። ስለዚህ ያ ማለት ምንድነው? ከነበረበት አሻሽለን ወደ ቴክኖሎጂ በጣም ሰው ሳይጠበቅበት ወደ ትራንስፖርት ባለስልጣን ሳይመጣ ሳይጠበቅበት online system ላይ ተጠቅሞ አገልግሎቱን መውሰድ በሚችልበት አሰራር ፈጥረናል ማለት ነው። ስለዚህ አሁን የነበረው ቀደም ሲል አሁን የነበሩት ቅሬታዎች በሙሉ በአሁኑ ሰዓት ላይ ግን የሉም። Almost አሁን ደግሞ ወደ ቴክኖሎጂ ስንገባ ደግሞ ሙሉ በሙሉ የተሻለ አሰራር ይፈጠራል ብለን ነው የምናስበው ማለት ነው።
ጥሩ፣ እንግዲህ ዋናው የዚህ የፍጥነት መቆጣጠሪያ ወይም መገደቢያ ፌዴራል መንገድ ትራንስፖርት የመረጠበት ወይም ደግሞ ይሄን የፍጥነት መቆጣጠሪያ ጥቅሙስ ምንድን ነው? ዋናው የተፈለገበት ምክንያት ፌዴራል መንገድ ትራንስፖርት ይሄን መግጠም የፈለገበት ብዙ ጥቅሞች ስላሉት ዋናው የእናንተ አላማችሁ ፍላጎቱ ምንድን ነው?
ዋናው ትልቁ ነገር የሚታወቀው ነው። በቃ በሀገራችን ከጊዜ ወደ ጊዜ የትራፊክ አደጋው የሰው ሕይወት ነው እየተቀጠፈ ያለው፣ ንብረት ነው እየወደመ ያለው፣ የሀገሪቱ ኢኮኖሚ በከፍተኛ ደረጃ እየጎዳ ነው ያለው። ከዚህ ውስጥ አንዱ ፍጥነት ነው። ስለዚህ ይህን ፍጥነት ደግሞ በፍጥነት የሚደርሰውን የሰው ሕይወት፣ ንብረት፣ ሌሎችም የሀገሪቱን ኢኮኖሚ የሚጎዳውን መታደግ ደግሞ አንድ ወሳኝ ጉዳይ ስለሆነ ነው። ትልቁ ነገር አደጋ መቀነስ ነው። አደጋ መቀነስ ደግሞ በፍጥነት የሚደርሰውን አደጋ ለመቀነስ ነው። ከዛ በተጓዳኝ ግን የተለያዩ ቴክኖሎጂው የተለያየ ጥሩ ጠቀሜታዎች የሚሰጡበት አግባብ አለ። ስለዚህ አሁን እንደ አጠቃላይ ያው ለምሳሌ አሁን እኛ የ fleet management የ data system organize አድርገናል። በኋላ ላይ የምንመጣበት ሆኖም ነገር ግን ይሄ አንድ ተሽከርካሪ ሲገጠም የት ላይ በምን ያህል እንደታሰረ፣ የት አካባቢ እንዳለ፣ በምን አይነት ሁኔታ እንዳለ የሚለውን ነገር system ላይ ማየት ስለምንችል ማለት ነው። ስለዚህ ዞሮ ዞሮ ይህንን የቴክኖሎጂውን በኋላ ላይ ብናመጣውም ዋነኛው ትልቁ ነገር አደጋን መቀነስ ነው። የሰው ሕይወት ንብረት እየወደመ ስላለ በተለይ ከዚህ ውስጥ ደግሞ ፍጥነት ስለሆነ ይህን ፍጥነት ደግሞ ለመታደግ ይህ ቴክኖሎጂ ደግሞ አዋጭ በመሆኑ ለዚህ ነው እየተጠቀምንበት ያለው ማለት ነው።
ተመልካቾቻችን ፕሮግራማችንን እየተከታተላችሁ ስለሆነ ምስጋናችን ላቅ ያለ ነው። በዓለማችን በየዓመቱ በአማካይ 1.3 ሚሊዮን ሰዎች፣ በሀገራችን ደግሞ ከ5000 በላይ ሰዎች በትራፊክ አደጋ ሕይወታቸውን ያጣሉ። ይህንን አደጋ ለመከላከል የተሽከርካሪ ፍጥነት መገደቢያ በዓለማችን እንዲሁም በሀገራችን እየተተገበረ ይገኛል። የላቀውን የፍጥነት መገደቢያ የሚያቀርበው ባሮ ግሩፕ የኢትዮ አውቶሞቲቭ የክብር ስፖንሰር ነው። የባሮን የፍጥነት መገደቢያ በማስገጠም ራሱንና ሌሎችን ገዳይ ከሆነው የትራፊክ አደጋ ይከላከሉ። የባሮን ማስታወቂያ ተከታትለን እንመለስ።
ስለ speed limiter እና በሀገራችን ስላለው አተገባበር ትኩረቱን ያደረገው ውይይት ሳምንት ይቀጥላል። ተከታዩ ፕሮግራማችን የኢትዮ አውቶሞቲቭ ትምህርታዊ ዝግጅት ነው። ከዚህ በፊት ኮሮና ቫይረስ ሀገራችን መግባቱን ተከትሎ በወጣው መመሪያ ምክንያት በአዲስ አበባ የተከሰተው የትራንስፖርት ችግር ለመቅረፍ እንዲረዳ ብለን ቀላል የሆኑ የትራንስፖርት አማራጮችን ወደ እናንተ አድርሰን ነበረ። ዛሬ ደግሞ ቀላል ከሆኑት የትራንስፖርት አማራጮች መካከል አንዱ የሆነውን የሞተር ሳይክል ውስጣዊ አሰራር በትምህርታዊ ፕሮግራማችን እንድትከታተሉ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ።
ውድ የኢትዮ አውቶሞቲቭ ተከታታዮች እንዴት ሰነበታችሁ? በዛሬው ትምህርታዊ ፕሮግራማችን የሞተር ሳይክል ውስጣዊ ክፍሎች ተቀናጅተው እንዴት እንደሚሰሩ ስለ ሞተር ሳይክል ጠቅላላ ግንዛቤን የሚያስጨብጥ ቪዲዮ አዘጋጅተንላችኋል። መልካም ቆይታ። ሞተር ሳይክል ቀላልና ነዳጅ ቆጣቢ የትራንስፖርት አማራጭ እንደሆነ ይታወቃል። መሰረታዊ የሞተር ሳይክል ክፍሎች እንደሚታዩት ናቸው። የሞተር ሳይክል ሞተር እንዴት ይነሳል ከሚለው እንነሳ። ሁሉም ሞተር ሳይክሎች በእግር ማስጀመሪያ ወይንም ማስጀመሪያ ሞተር ወይ ደግሞ ሁለቱንም በአንድ ላይ ይይዛሉ። ሁለቱ የማስጀመሪያ መንገዶች ሞተሩን ለማስጀመር የሚጠቅሙ ናቸው። የእግር ማስጀመሪያው ሞተሩን በ manual መንገድ ለማስጀመር የሚጠቅም የማስጀመሪያ አይነት ሲሆን አሽከርካሪው በእግሩ የብረት ዘንጉን ወደታች በሚረግጥበት ወቅት ከ clutch ወይም ፍሪሲዮን ጋር የተያያዘውን ጥርስ በማሽከርከር ወደ ሞተር ዙር በማስተላለፍ ሞተሩን ያስነሳዋል። ሞተሩ ከተነሳ በኋላም የእግር ማስጀመሪያ ዘንጉ ወደ ቦታው ይመለሳል። አውቶማቲክ ማስነሻው ከአውቶሞቢል ጋር ተመሳሳይ በሆነ መልኩ በባትሪ የሚሰራ ሞተር ነው። ይህ ሞተር ቁልፍ በሚነሳበት ወቅት ከባትሪ ኃይል በመውሰድ ለሞተሩ ቀጥታ ዙር በማስተላለፍ ሞተሩን ያስጀምራል። ሞተሩ ተነስቶ ከ starter ሞተሩ ፍጥነት በሚበልጥበት ወቅት መላቀቅ አለበት። ይህ ካልሆነ starter ሞተሩ በሞተሩ ፍጥነት በመሽከርከር ጉዳት ይደርስበታል። ይህ ጥርስ በአንድ በኩል ኃይል አስተላላፊ ሲሆን ከ starter ሞተሩ ወደ ሞተሩ ኃይል ማስተላለፍ ሲችል ከሞተሩ ወደ starter ሞተሩ ግን በኩሽኔታ የተያዘ ነው። በመሆኑም የሞተሩ ፍጥነት ከ starter ሞተሩ ፍጥነት በሚበልጥበት ወቅት ወደ starter ሞተር ዙር አይተላለፍም። ልክ እንደ ማንኛውም ባለ አራት ምት ሞተር ሞተሩ የነዳጅና የአየር ቅልቅሉ ለማቀጣጠል ብልጭታ ይፈልጋል። ለዚህም spark plug ሲኖረው ኃይሉን ራሱን ከቻለ ባትሪ ወይም stator ከሚባል ዲናሞ ያገኛል። ይህ ዲናሞ flywheel ሲሽከረከር በዙሪያ ያሉ ማግኔቶች በመዞር ኃይል የሚያመነጩ ሲሆን የመነጨውም ኃይል ወደ spark plug በመሄድ የነዳጅ አየር ድብልቁን ያቀጣጥለዋል። ፍሪሲዮን ወይም clutch ከሞተር የሚመጣውን ጉልበት ወደ transmission ሲያሳልፍ፣ transmission ደግሞ ፍጥነቱና ጉልበቱን እየመጠነ ወደ ጎማዎች ኃይል በመላክ ሞተሩን እንዲንቀሳቀስ ያስችላል። ውድ ተመልካቾቻችን፣ የዛሬው የሞተር ጠቅላላ እንቅስቃሴን የቃኘንበት ትምህርታዊ ፕሮግራማችን አበቃ። ሳምንት በሌላ ትምህርታዊ ቪዲዮ እስከምንገናኝ ቸር እንሰንብት።
ተመልካቾቻችን፣ በቀጣይ እናንተ ልካችሁ እኛ በሰዓት እጥረት ምክንያት ወደ እናንተ ማድረስ ያልቻልናቸውን ጥያቄዎች የሚመለስበት የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ከአውቶሞቲቭ መሐንዲስ አበበ ስሜነህ ጋር ያደረጉትን ውይይት እንድትከታተሉ ጋብዛችኋለሁ። ጥሩ ጊዜ ከኢትዮ አውቶሞቲቭ ጋር።
አቶ አበበ፣ ወደ ቀጣይ ጥያቄያችን እንሂድ። ቀጣይ ጥያቄያችን በ09 14 71 26 ብሎ የሚቀጥል ስልክ ነው። ሰላም ኢትዮ አውቶሞቲቮች፣ መኪናዬ FSR 2016 ሞዴል ነው። ጭስ በስካሪኮ ያበዛል። Minimum ሲሰራ ምንድን ነው ችግሩ ይላል።
Okay፣ አሁን የእሳቸው ሀሳብ ይሄ blow by ብለን የምንጠራውን በ steam መልክ በ minimum እየሰራ እያለ የጭስ አይነት steam ይወጣል ወይም ደግሞ እንፋሎት ይወጣል ነው ሀሳቡ እንደገባኝ ከሆነ 2016። ስለዚህ ይሄ ደግሞ ምንን ያመለክታል? ተጓዳኝ ችግሮች አሉት። ምናልባት አሁን live ቢሆኑ ኖሮ በደንብ ጠይቃቸው ነበረ። ተጓዳኝ ችግሮቹ ሊሆኑ የሚችሉት ይሄ በ steam መልክ ከወጣ ዘይት የመጨረስ ሁኔታ ይኖራል፣ ጉልበት የማነስ ሁኔታ ይኖራል። ይሄ በቀጥታ የሞተሩን እርጅና የሚያሳይ ነገር ስለሆነ ሞተራቸው ወደ ከፋ ደረጃ ከመድረሱ በፊት ቴክኒሽያናቸውን አማክረው ሞተራቸውን የማስተካከል፣ service የማድረግ ነገር ነው ሊሆን የሚችለው። አቶ ፈለቅ።
እሺ አቶ አበበ፣ ቀጣይ ጥያቄያችን በ0915 7361 ብሎ የሚቀጥል ስልክ ነው። መኪናዬ ያሪስ ኮምፓክት 2010 ሞዴል ነው። አልፎ አልፎ check engine ያበራል። ሞተሩን አጥፍቼ ወዲያው ሳስነሳው ይጠፋል። ችግሩ ምንድን ነው?
Okay፣ እንግዲህ እሳቸው ተሽከርካሪ ያሪስ ኮምፓክት 2010 ነው። Check engine አልፎ አልፎ ያበራል። እንደገና ደግሞ ሞተሩን አጥፍቼ ሳስነሳው ይጠፋል የሚል ሀሳብ ነው ያላቸው። በመሰረቱ check engine ያው በ failsafe function ብለን በምንጠራው ኮምፒውተሩ እንዲቆጣጠር፣ መኪናውን ተሽከርካሪ የሞተሩን ሁኔታ እንዲቆጣጠር የተቀመጠው ECU ብለን የምንጠራው ወይም electronic control unit ወይም module ብለን የምንጠራው ነገር failsafe function የሚባል part አለ። እዛ ውስጥ ይሄ ሶፍትዌር ነው። ችግሮች ሲኖሩ ይመዘግብና በቀጥታ ለአሽከርካሪው ሪፖርት የሚያደርግበት ሁኔታ አለ። ይሄ እንደዚህ ነው ምክንያቱ ይሄ ነው ማለት አይቻልም። Interface ተደርጎ በሌላ መሳሪያ interpret ከተደረገ በኋላ ችግሩ ይለይና ችግሩ solve ይደረጋል። ግን የእሳቸውን ለየት የሚያደርገው ምንድን ነው? አንዳንዴ ይበራል፣ አንዳንዴ ደግሞ በራሱ ጊዜ ይጠፋል። ስለዚህ አንዳንድ ችግሮችን ሲመዘግብ ያሳይና በጊዜያዊነት ኮምፒውተሩ በራሱ ችግሩን solve የሚያደርግበት ሁኔታ አለ። ያኔ ይጠፋል። ስለዚህ ለረጅም ጊዜ በርቶ ካልቀረ በስተቀር ይሄ check engine እሳቸውን የሚያሳስብበት ሁኔታ የለም።
እሺ አቶ አበበ፣ ቀጣይ ጥያቄያችን በ0903 11 18 ብሎ የሚቀጥል ስልክ ነው። ጥያቄው ጤና ይስጥልኝ ኢትዮ አውቶሞቲቭ፣ መኪናዬ ቶዮታ ጃፓን 1988 ሞዴል አውቶሞቢል ናት። እያሽከረከርኩ መንገድ ሲጨናነቅ በ balance በሚሄድበት ጊዜ ሙቀቱ ከግማሽ ሲደርስ ሞተሩ ይጠፋል። ለምን ይሆን ይላል።
Okay፣ እንግዲህ ምናልባት የተሽከርካሪያቸው ሞዴል የዓመተ ምሕረቱን የተሰራበትን ዓመተ ምሕረት እና አውቶሞቢል መሆኑን ነው የገለጹት። ግን 1988 ስለሆነ አሻሚ አይደለም። 1988 አውቶሞቢል ካርቡሬተር ነው የሚሆነው መኪናው። ስለዚህ የእሳቸው ችግር ሊሆን የሚችለው አሁንም በ cooling system ውስጥ ወይም ደግሞ በማቀዝቀዣ ስርዓታቸው ውስጥ ችግር አለ ማለት ነው። የራዲያተር ደረጃቸው ብዙ ጊዜ አያለሁ። አንዳንድ ጊዜ ጋራጅ check ለማስደረግ ይዘው ይመጣሉ መኪና፣ ሞተር አድሻለሁ ይላሉ። ግን ራዲያተሩ አንድም ነፋስ የማያሳልፍ፣ በከፍተኛ ደረጃ ሞተሩን ከጥቅም ውጭ የሚያደርግ ራዲያተር አለ። ስለዚህ እሳቸው ራዲያተራቸውን የመጀመሪያ check ማድረግ ነው። የ water pump ደረጃቸውም ራሱ water pump ድምፅ ኖሮት leakage ም ካለው ይህንን check ማድረግ ያስፈልጋቸዋል። ሌሎች ከ cooling system ጋር የተያያዙ ወደ ጋራጃቸው በመሄድ መጀመሪያ ሙቀቱ ነው። በመሰረቱ ግማሽ ፍሪሲዮን ወይም ደግሞ balance ሲያደርጉ በ crowded ውስጥ ሙቀቱ ግማሽ መድረሱ ጤነኝነቱን አያሳይም። ከግማሽ ያልፋል ማለት ነው። በዛ ሁኔታ ሞተሩ ይጠፋል። ስለዚህ የመጀመሪያው ነገር እሳቸው ወደ ጋራጃቸው ሄደው ራዲያተራቸውን፣ hose ኣቸውን፣ የ upper hose፣ lower hose፣ ምናልባት leakage ካለ፣ water pump እርጅና ኖሮት በጎን ውሃ የሚያወጣ ከሆነ በሙቀት ላይ፣ እነኚህ ሁሉ ነገሮች check ተደርገው እነኚህ ችግሮች ከተስተካከሉ ይሄ ችግር ይወገዳል። ምናልባት ግን ከዛ ከነባሩ ሙቀት ጋር ተያይዞ ደግሞ ሞተራቸውም ተጎድቶ ሊሆን ስለሚችል በአጠቃላይ የማቀዝቀዣ ስርዓቱ በደንብ check መደረግ አለበት። በጋራጅ ውስጥ የሞተራቸው ደረጃ ከሙቀት ጋር ተያይዞ በሞተሩ ላይ የደረሰ ጉዳት ካለ ይህንንም ቴክኒሽያኑ አይቶ መፍትሄ ይሰጣቸዋል ማለት ነው።
ጥሩ አቶ አበበ፣ እንግዲህ ቀጣይ ጥያቄያችን ደግሞ በ0987 1076 ብሎ የሚቀጥል ስልክ ነው። ኢትዮ አውቶሞቲቮች እንደምን አላችሁ? የመኪና ዘይት በየስንት ቀኑ መቀየር እንዳለብኝ ብትነግሩኝ ይላል።
እንግዲህ እኛ ማሰብ ማለት የምንችለው ይሄ የሚወሰነው በዘይት አምራቾች በኩል ነው። ምናልባት የዘይት አምራቾችና ለግንዛቤ ያህል ዘይት የሚያመርቱ ዓለም አቀፍ ኩባንያዎች አሉ። ከነሱ ጋር ደግሞ ይሄንን የ automotive ን ዓለም ደግሞ በ automotive ዓለም ውስጥ በጣም ትልልቅ ምርምር የሚያደርጉ በተለይ አሜሪካ ውስጥ SAE የሚባል አንድ ድርጅት አለ፣ Society of Automotive Engineers የሚባል። ይሄ የዘይትን ደረጃ የሚለካና ምስክርነት የሚሰጥ ነው። አይተህ እንደሆነ የታሸጉ ዘይቶች ላይ፣ barrel ዘይቶች ላይ SAE ብሎ ቁጥር አለ። ስለዚህ የ Society of Automotive Engineers የሚባለው አሜሪካ ውስጥ ያለ ድርጅት አንድ ተሽከርካሪ minimum በአስፓልት ላይ ብቻ የሚሰራ ከሆነ አንድ የዘይት አምራች ኩባንያ
እንትንስ ምናልባት ጥያቄያቸው ትንሽ confuse ስለሚያደርግ ነው። በየስንት ቀኑ፣ በቀን ከሚሆን በኪሎ ሜትር ቢሆን ይሻላል።
ትክክል ነው፣ ትክክል ነው። አሁን ወደዛ
በአንድ ቀን አንዱ 100 ይነዳል፣ አንዱ 20 ይነዳል።
ትክክል። ወደዛ ልመጣልህ ነው እና ምንድነው አሁን ሀሳቡ፣ በ off-road ላይ ለምሳሌ አንድ ተሽከርካሪ አዘውትሮ የኮንስትራክሽን መኪና ሆኖ አዘውትሮ የሚሰራው አቧራማ ቦታ ከሆነ 2500 ኪሎ ሜትር ብቻ ነው ዘይት ሊያገለግል የሚችለው። ከዛ በላይ viscosity ውን ያጣና ሞተሩ ይጎዳል፣ ኃላፊነት አይወስድም። አስፓልት ላይ የሚሰራ ከሆነ ደግሞ 5000 ኪሎ ሜትር ነው። ስለዚህ እኒህ ጠያቂያችን ምናልባት የአይሱዙ አሽከርካሪ ቢሆኑ፣ አውቶቡስ አሽከርካሪ ቢሆኑ ወይም ደግሞ ትልቅ የጭነት ተሽከርካሪ አሽከርካሪ ቢሆኑ ልበልህና አንድ ተሽከርካሪ ጅቡቲ ደርሶ ሲመጣ I don't know ከ2000 ኪሎ ሜትር በላይ ነው ሄዶ የሚመጣው። ምናልባት ከጅቡቲ ተመልሶ ጎንደር ቢሄድ ከዛ ደግሞ ሲመለስ ምናምን 5000 የሚሞላበት ሁኔታ አለና በዋነኝነት እኛ የምንመክረው ኪሎ ሜትራቸው እንዲቆጣጠሩ ነው። ኪሎ ሜትራቸው ከታወቀ አስፓልት ላይ ከሆነ የሚሰሩት በ5000 ኪሎ ሜትር ዘይት መቀየር ግድ ይላል። ከአስፓልት ውጭ off-road ላይ ወይም ደግሞ አቧራማ መንገድ ላይ ደግሞ የሚሰራ ከሆነ በ2500 ኪሎ ሜትር ዘይታቸው መቀየር አለበት።
እንደዛም ሆኖ ደግሞ የራስህን መኪና የምትሄድበትን መኪናው ምን ያህል ዳገት ነው ቁልቁለት ነው የሚለውንም ራስህ ገምተህ ዘይት ራሱ ዘይቱም ይናገራል። አንዳንድ ጊዜ ጠዋት ጠዋት ሊቤሎ ላይ check ስታረግና እሱን በዛ ለውጮቹ በተሰራው ስታንዳርድ ሳይሆን ከኛ ሀገር መንገድ ጋር ከኛ ሀገር ስራ ጋር አይተህ፣ አንዳንዱ አይተህ ከሆነ ያው እናንተ ጋርም ገራዥ እንግዲህ ብዙ መኪና እንደዛ ይመጣ ይሆናል። ጭቃ ሆኖ ቆሽሾ የምናይበት ጊዜ አለ እና ያ ለመኪናው አደጋ ነው። ዘይት ከዘይት የዛሬ ዓመት አካባቢም ተናግረነዋል እና ዘይት ለመቀየር ብለህ 100ና የ200 ብር ዘይት ለመቀየር ብለህ መኪናህን ታጣለህ። በሚሊዮን የገዛኸውን መኪና ታጣለህ። ሞተር ትቀይራለህ። ምክንያቱም አንድ ሞተር ሲቀየር ዋጋው almost በጣም ውድ ነው እና ሁለት የሶስት የ fail ሲያደርግብህ ደግሞ የምትከስረው ነገር አለና ዘይት ላይ ራሱ ሰውየውም ራሱ ጥንቃቄ ቢያደርግ ጥሩ ነው እንላለን።
አዎ ትክክል ነው። በነገራችን ላይ እዚህ ላይ confusion እንዳይፈጠር እኛ ማስተላለፍ የምንፈልገው ነገር ምንድን ነው? አንድ ልምድ አለ። Viscosity ያለው የለውም በሚል ማጣበቁን ማየትና ይሄ ይሰራል ይሄ አይሰራም የሚባል በጣም ባህላዊ አካሄድ ነው። ዘይት በነገራችን ላይ ለምሳሌ እሱ አሁን ስህተት ነው።
እንዲህ ዘይቱን ታወጣና አጣበቀ አላጣበቀ።
ለምሳሌ በዲዝል ሞተሮች ላይ ብትሄድ ብዙዎቹ confused የሚሆኑት ዲዝል፣ አንድ ዲዝል ተሽከርካሪ በደንብ flush አድርገህ ፊልትሮንም ቀይረህ ዘይቱን ጨምረህ ከ10 ደቂቃ አሰርተው መልሰህ ብታይ ጥቁር ይጠቁራል በከፍተኛ ደረጃ። የቤንዚን ደግሞ ተሽከርካሪ እንደዚሁ ጨምረህበት ዘይቱን 10 ደቂቃም 20 ደቂቃም 3 ቀንም 4 ቀንም አንድ ወርም ነድተኸው ብታየው ዘይቱ ንጹህ ነው እስከተወሰነ ድረስ። ይሄ ተሽከርካሪዎቹ ከሚጠቀሙት ነዳጅ ባህሪ ጋር የተያያዘ ስለሆነ ዘይት ስለጠቆረ ይሄ መቀየር አለበት የሚባልበት ሁኔታ ስህተት ነው። መሆን ያለበት ግን አሁን እንዳልኩ መለኪያው ያ ኩባንያም ቢሆን ያ የዘይት አምራች ኩባንያ አረጋግጫለሁ በውጭ አካላት ለ automotive ድጋፍ በሚሰጡ scholars ወይም intellectual ኦች አረጋግጫለሁ በላቦራቶሪ 2500 ይሄድ ከመንገድ በ off-road ላይ ወይም ደግሞ 5000 ኪሎ ሜትር ይሄድ በአስፋልት ላይ የሚል ነገር ስላለ ለዚህ ሁሉ solution ኑ የእኛ ማየት አለማየት ሳይሆን የተጠቀምንበትን ኪሎ ሜትር በትክክል መዝግቦ መያዝ አስተማማኝ ነው።
ግን እሱ ላይም አሁን አቤ ያው ታውቃቸዋለህ፣ እነሱ ሲሰሩ ብዙ ጊዜ መኪናዎቹን ስታንዳርዱንም ሲያወጡ ለአውሮፓና ለኤሲያ ሀገራት ነው። የኛ off-road እና የእነሱ off-road አይገናኝም። Almost እኛ ደህና የተሻለ መንገድ ነው ብለን የምንለው መንገድ already damage የሆነ ነው። ዳገት፣ ቁልቁለት፣ አቧራ ትወጣለህና ከዛም የተሻለ more ከዛ ከሚወጣውም ስታንዳርድ ዘይቱን እያየ ሰውየው የራሱን ዘይት እያየ ዘይት ቢቀይር
ማየቱ ነው ችግር የሚያመጣው። ማየቱ ሁለት አደጋዎች አሉት እንዳልኩ ከ5000ም ሊያልፍ ይችላል እና አሁን እንዳልኩ
ያ የሚያጣብቀው ደረጃ No፣ ይሄኛው 2500ውን ጠብቀህ ስታንዳርዱን ጠብቀህለት የተባለውን ግን ከዛ በፊትም ሊቆሽሽ ይችላል ነው የምለው። የኛ ሀገር መኪና አያያዝ ላይ even መኪና ራሱ ሳይታጠብ ረጅም ጊዜ ይቆያል፣ አቧራ ይጠጣልና ቀድሞ ከ2500 ውስጥ የሚቆሽሽበት ሁኔታ የለም ወይ ነው? ከዛ ከስታንዳርድ።
እንግዲህ አሁን ምንድን ነው መሰለህ፣ እንትኖቹ አንደኛ economic aspect ኡም ይታሰባል። አሁን ለምሳሌ 2500 ኪሎ ሜትር ነው off-road ካለ ፋብሪካው፣ የ safety factor ም አለው፣ በተወሰነች ደረጃም ቢሆን safety factor ይተዋል ፋብሪካው። እና በቃ እልም ባለ በ construction ሁኔታ ውስጥ
Safety factor ኡን ይዘው ነው የሚያወጡት ነው የምትለኝ?
አዎ።
እንደሱ
እልም ባለ construction አቧራማ ነገር ውስጥ ሲገባ ትልቁ የሚፈለገው መጥፎ ነገር ምንድን ነው? ከአየር ማጣሪያውም አልፎ ወደ ሞተር ውስጥ የሚገባበት ሁኔታ አለ። ምን አቧራ። ስለዚህ በተለይ power ሲያደርግ በተወሰነ ደረጃ blow by አለ፣ ከ combustion chamber እያመለጠ ወደ crankcase የሚገባበት ሁኔታ አለ። ያ ወደ crankcase የሚገባ contaminated የሆነ ጭስ ማንን ይጎዳዋል? ዘይቱን ይጎዳዋል። ለዛ ነው እነሱ አይቀየር የሚሉት። ነገር ግን የምትሰራበት ቦታ ምልህ ብዙ አቧራ ከሌለ፣ አሁን እንደምታውቀው እንደ construction አይነት ብዙ አቧራ ከሌለ እስከ 5000 ኪሎ ሜትር ድረስ tolerate ያደርጋል ነው ሀሳቡና አውሮፓም ይሁን አሜሪካም ይሁን ዳገትም ይሁን ቁልቁለትም ይሁን ይሄ ለሁሉም ይሰራል።
ተመልካቾቻችን፣ አሁንም ፕሮግራማችን ወደ እናንተ መድረሱን እንደቀጠለ ነው። የተሽከርካሪውን እንቅስቃሴ ለመቆጣጠርና ከአደጋ ለመከላከል እንዲሁም ወጪውን ለመቀነስ የላቀውን የፍጥነት መገደቢያ ወደሚያቀርበው ባሮ ግሩፕ ጎራ ይበሉ። ባሮ ግሩፕ የፕሮግራማችን አጋር ነው። የአጋራችንን የባሮን ግሩፕ ማስታወቂያ ተከታትለን ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ። አውቶሞቢል ከትራንስፖርትነት ባሻገር ሀገራት የምህንድስና እውቀታቸውን ማሳያ እንዲሁም የኢኮኖሚ አቅማቸውን መለኪያ ካደረጉት ሰነባብቷል። በዛሬ የመዝናኛ ፕሮግራማችን ደግሞ አውቶሞቢል እንደ መዝናኛ በ music ቪዲዮዎች ላይ ጥቅም ላይ ሲውል እንመለከታለን። ቆይታችሁን ከኛ ጋር አድርጉ።
ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬ መዝናኛ ፕሮግራማችን በመኪኖች ላይ የተሰሩ music ቪዲዮዎችን እናስቃኛችኋለን። አብራችሁን ቆዩ። ዝነኞቹ የአሜሪካ hip hop አርቲስቶች ጄዚ እና ካንዬ ዌስት በመጣመር ለመጀመሪያ ጊዜ አንድ ላይ የሰሩት Watch the Throne የተሰኘው አልበማቸው ውስጥ በቀድሞ ዘፋኝ ኦቲስ ሬዲንግ ስም የተሰየመው ኦቲስ music video ላይ ማይባች 57 የተሰኘው መኪና በመጠቀም እጅግ አስገራሚ ቪዲዮ ያቀረቡ ሲሆን፣ ይህ ተወዳጅነት ያተረፈው ቪዲዮ በ2012 BET Award ላይ Video of the Year፣ በ Grammy Award Best Rap Performance፣ በ Music Video Production Award Best Hip Hop Video፣ በ UK Music Video Award Best Urban Video International በመባል ተሸልመዋል። በቪዲዮ ላይ መኪና ሲገነጣጥሉ የሚታይ ሲሆን፣ እንዲሁም በመኪናው ታግዘው የሚያሳዩት የ drifting ትዕይንት የተመልካችን ቀልብ በመሳብ ተወዳጅነት አትርፏል። ይህ 2 ደቂቃ ከ58 ሰከንድ ቆይታ ያለው ዘፈን ካንዬ ዌስት produce ያደረገው ሲሆን፣ እንደ አውሮፓውያን አቆጣጠር November 2010 ለመጀመሪያ ጊዜ ለእይታ ሲቀርብ በመኪኖች ላይ የተጠቀሙት የ drifting ክህሎት ጥበብ ታክሎበት ከፍተኛ ተወዳጅነትና አድናቆት አግኝቷል።
Can't you see we getting money up under you? Can't you see the private jets flying over you? Maybach bumper stickery, what we overdue? Jay is chillin', Ye is chillin'. What more?
በ OK Go Rock Band ተዘጋጅቶ እንደ አውሮፓውያን አቆጣጠር 2012 February 5 ቀን ለተመልካች የበቃው Needing Getting የተሰኘው music video ከሌሎች music video ለየት የሚያደርገው ሙሉ በሙሉ በቼቭሮሌት ታቢዮ መኪና የተሰራ መሆኑ ነው። በቪዲዮ ላይ እንደምንመለከተው መኪናው ላይ በሚገኙ መሳሪያዎችና ከራሱ በመኪና በሚወጡ ድምጾች በተመልካች ሳቢ ሆኖ ቀርቧል። ሙዚቃው ዴሚን ኩላሽ እና ቲም ኖርዊድ ሲጽፉት ዴቪድ ፍሪድማን produce አድርጎታል።
I've been waiting for months, waiting for years, waiting for you to change. Oh, but there ain't much that's dumber, there ain't much that's dumber than pinning your hopes on a change in another. And I still need you. What good's that gonna do? Needing is one thing, and getting's another.
በታዋቂዋ ራፐር፣ ዘፋኝ፣ የዘፈን ጸሐፊ፣ አርቲስት፣ አክቲቪስት ማታንጊ ማያ አሩፕራጋዝም ወይም በመድረክ ስሟ MIA አቀንቃኝነት በ January 31 2012 የቀረበው Bad Girls የተሰኘው music video ላይ በመኪናው በሚያሳዩት የ squealing እና የ drifting ክህሎት music video ተወዳጅነት አትርፏል።
Chain hits my chest when I'm banging on the dashboard. My chain hits my chest when I'm banging on the radio. Chain hits my chest when I'm banging on the dashboard. My chain hits my chest. Die young, bad girls do it well. Chain hits my chest when I'm banging on the dashboard. My chain hits my chest when I'm banging on the radio. Chain hits my chest when I'm banging on the dashboard. My chain hits my chest when I'm running.
ውድ የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን በመኪኖች ላይ የተሰሩ music ቪዲዮዎችን አስቃኝተናችኋል። ሳምንት በሌላ ፕሮግራም እስከምንመለስ ድረስ ቸር እንሰንብት።
ተመልካቾቻችን፣ የፕሮግራማችን አጋር ባሮ ግሩፕ ነው። ለዛሬ የነበረን ፕሮግራም የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁና ፕሮግራማችንን ስለተከታተላችሁ ምስጋናችን ይድረሳችሁ። ጥያቄዎቻችሁን፣ አስተያየቶቻችሁን በስልክ ቁጥራችን 0966 21 64 64 ላኩልን። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ እሁድ ጠዋት 5 ሰዓት ተኩልና ማክሰኞ ማታ 11 ሰዓት ከ45 ላይ መከታተል ትችላላችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።